በመጨረሻም በ7 ዓመቷ ህፃን ሄቨን አውት ላይ የተፈጸመው ጥቃት በኢትዮጵያ ህጻናትና ሴቶች የሚደርስባቸውን ጥቃት የተመለከተውን ጉዳይ ወደ መወያያ መድረክ አምጥቶታል።
ልጇን በአሰቃቂ ሁኔታ ያጣችው እናት በተለያዩ የመገናኛ ዘዴዎች ላይ ቀርባ ስትናገር እንደተደመጠችው ደግሞ ከደረሰባት በደል ባለፈ ከወንጀሉ ፈጻሚ ተባባሪዎች የሚደርስባት ጫና የእሷንም ሕይወት አደጋ ላይ እንደጣለው ጠቅሳለች።
እኛም መሰሉን የድህረ ወንጀል ጥቃት ወይም ደግሞ ተጨማሪ እንግልት ጉዳይ አንስተን ከኢትዮጵያ ሰብአዊ መብት ምክትል ኮሚሽነር ራሄል መለሰ ጋር ቆይታ አድርገናል።
ዝርዝሩ የመቅደስ እንዳለ ነው። ወደዛው እንለፍ።
የጾታዊ ጥቃት ተጎጂዎችና የተጠቂ ቤተሰቦች ለደረሰባቸው ጥቃት መፍትሄ ሽተው በሚያደርጉት ጥረት በማህበረሰቡና በተለያዩ ተቋማት ተጨማሪ ጉዳት ሲያስተናግዱ ይስተዋላል። የሰሞኑን እንኳን ብናነሳ የህፃን ሄቨን አወት እናት አበቄለሽ አደባ ልጇን በአሰቃቂ ህልፈት ማጣቷን ተከትሎ ፍትህ እሻለሁ በማለቴ በጥቃት ፈጻሚ ቤተሰቦችና በሌሎችም አካላት ተጨማሪ ስቃይና እንግልት ገጥሞኛል ማለቷ ይታወሳል። ይህም የድህረ ወንጀል ጥቃት መበራከት ማሳያ ተደርጎ እየተጠቀሰ ይገኛል። የድህረ ወንጀል ጥቃት ማለት በወንጀል ድርጊቶች ተጎጂ የሆኑ ሰዎች ፍትህና መፍትሄ ፍለጋ በሚያቀኑባቸው አካላት ስለደረሰባቸው በደል ደጋግመው እንዲያስረዱ ከማስገደድ ይጀምራል። የኢትዮጵያ ሰብአዊ መብት ምክትል ኮሚሽነር ራኬብ መለሰ እንደሚገልጹት ተጎጂዎች ወደ አገልግሎት መስጫዎች ሲያቀኑ የሚጠብቃቸው መስተንግዶ ለጉዳታቸው ተገቢውን እውቅናና ክብር ከመስጠት አኳያ ክፍተት ይስተዋልበታል።
ራሷ ፈልጋ ነው፣ ራሷ የሆነ ነገር አድርጋ ነው፣ ራሷ ሄዳ ነው ወይ ባለባበሷ ወይ ባነጋገሯ ተጠቂዋን ራሷ እንደ ወንጀለኛ በማየት ወይም ደግሞ ይሄማ የተለመደ ነው ብሎ በማሳነስ የደረሰባቸውን ጥቃት እውቅና ለመስጠት ራሱ ትልቅ የስነ ልቦና ጫና የሚያሳድር ነው።
ከዚህ ቀደም በነበረው የሰሜን ኢትዮጵያው ጦርነት ጊዜ ኮሚሽኑ ታዘብኩት ያለውን ችግር በአብነት የሚጠቅሱት ምክትል ኮሚሽነሯ ጦርነቱን ተከትሎ የጥቃት ተጎጂ ሴቶችና ህጻናት ፍትሐዊ ዳኝነትና ውጤታማ ምላሽ የማግኘት መብት በሚፈለገው ልክ ባለመከበሩ አጥፊዎች እንዳይቀጡ፣ ተጎጂዎችም ቀያቸውን ለቀው ለተጨማሪ እንግልት እንዲዳረጉ ምክንያት ሆኖ ነበር።
ወደፊት ወጥቶ ላለማናገርና መፍትሄ እንዳይገኝ፣ ጥፋት ያጠፉትም ፍትህ ተጠያቂ ሳይደረጉ በፍትህ ሂደቱ ነፃ ሆነው ተደጋጋሚ ተመሳሳይ ጥቃት እንዲፈጽሙ ሁኔታዎችን ሊያመቻች ይችላል እና በርካታ ተግዳሮቶችን የሚያመጣ ነው። ከዚህ በፊት በሰሜኑ ጦርነትም በደረሱት ሰፋ ያሉ የጾታዊ ጥቃቶች የደረሰባቸውን ጥቃት ሪፖርት ቢያደርጉ ማህበረሰቡ ስለማይቀበላቸው ከዛ ማህበረሰብ ራሱ ጥለው የወጡ ተጎጂዎችም አጋጥሞናል በሰራነው ስራና።
ጥቃት የደረሰባቸው ተጎጂዎች መፍትሄዎችን እንዲሁም ድጋፎችን ለማግኘት ሲሉ በሚያልፉባቸው ሂደት ውስጥ ለሚያጋጥማቸው አካላት ስለደረሰባቸው ጥቃትም ሆነ ስላስተናገዱት የጉዳት ሁኔታ ደጋግመው እንዲያስረዱ መጠየቅ የለባቸውም የሚሉት ኃላፊዋ የጥቃት ተጎጂ ሴቶችና ህጻናት ጥበቃና የምላሽ አሰጣጥ ሂደት በርካታ ተዋናያንን ስለሚያሳትፍ በተቀናጀና ግልጽ በሆነ የቅብብሎች ስርዓት መመራት እንዳለበት ነው የሚመክሩት። በሌላ በኩል በተለይ ጥቃት ፈጻሚዎች በማረሚያ ቤት ቆይታቸው በሰሩት ወንጀል እንዲጸጸቱና ከእስር በኋላም ወደ ማህበረሰቡ ሲቀላቀሉ ከእንዲህ ካለው ወንጀል እንዲቆጠቡ የሚያስችል ትምህርት የመስጠት ጉዳይም ትኩረት ያሻዋል ባይ ናቸው ምክትል ኮሚሽነሯ።
ብዙ ጊዜ ኢትዮጵያ ውስጥ አልተለመደም። ግን እነዚህ ሰዎች ተመልሰው ወደ ማህበረሰቡ ሲመለሱ ከእንደዚህ አይነት ድርጊት በሰሩት ስራ ተጸጽተው ማህበረሰቡ ሲቀላቀሉ እንደዚህ አይነት ድርጊት ዳግም እንዳይፈጽሙ አስፈላጊው ድጋፍና ትምህርት፣ rehabilitation ፕሮግራሞች ሊሰጧቸው ይገባል። እስሩ ብቻ ወይም በማረሚያ ቤት ብቻ መቀመጡ በቂ አይደለም። ተመልሰው ማህበረሰብ ውስጥ ሊቀላቀሉ የሚችሉበት እድል ስለሚኖር ያን ላይ በስፋት ሊሰራ ይገባል።
በመጨረሻም የህፃን ሄቨን ጉዳይ የፍትህ ስርዓታችንን እና የማህበረሰቡን ግንዛቤ መለስ ብለን እንድንመለከት የሚያስገድደን ነው ያሉት ምክትል ኮሚሽነሯ አጋጣሚው ጥቃት ከደረሰ በኋላ የምንሰጣቸው ምላሾች ላይ ማስተካከያ እንድናደርግ እድል የሚፈጥር እንደሆነ ገልጸው ተከታዩ ምክር ሀሳብ አቅርበዋል።
በሄቨን ላይ ወይ በተመሳሳይ ተጎጂዎች ላይ የሚደርሰው ጥቃት በጣም አሳዛኝ ነው። ግን ደግሞ እነዚህ ጥቃት ተፈጽሞ ሲገኙ እነዚህን ጥቃት መሰረት አድርገን አሰራራችንን፣ ሕጋችንን፣ ማህበረሰባችን ያለውን የግንዛቤ መጠን ለማሻሻል ለማሳደግ እንደ እድል ተጠቅመን እዚህ ላይ ምን ማስተካከል አለብን የሚለውን ፈትሸን መስራት ስለሚያስፈልግ በማዘን ብቻ እንዳናልፈው፣ በመቆጨት ብቻ እንዳናልፈው ምን ልንሰራ እንችላለን? እንደዚህ አይነት ድርጊቶች መከላከል እንዴት ነው የምንችለው? ከደረሱ በኋላ ደግሞ አፋጣኝና ወቅታዊ የሆነ የተሟላ አገልግሎት እንዴት ልንሰጥ እንችላለን? ተጎጂዎቹን እንዴት ልንደግፍ እንችላለን? የሚለው ላይ በስፋት ተወያይተን እንደ እድልም አይተን ማስተካከያ የምንወስድበት ላይ እርምጃ እንድንወስድ ጥሪ አቀርባለሁ።